በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንደምን ዋላችሁ? እኔ ጋ ሁሉ ሰላም እግዚአብሔር ይመስገን። እንኳን አደረሳችሁ ለቅድስት አርሴማ ወርኃዊ መታሰቢያ በዓል አሜን። እንኳንም አብሮ አደረሰን። ገድለ ቅድስት አርሴማ ዘነሐሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የሰማዕት ቅድስት አርሴማን የገድል ዜና እንጀምራለን። ልመናዋ አማላጅነቷ ከሁላችን የጥምቀት ልጆች ጋር ለዘላለሙ ይኑር አሜን። ቡሩክት ቅድስት አርሴማ ንጉሥን ይህንን ስትናገረው ቀራጮች፣ አራሾች፣ አሰሪዎች ወደ ንጉሱ መጡ። በአገራችን ጦር ሆነ አሉት። የመጣሪያ ሰዎች መጥተው ከብቶቻችን ቀሙን፣ ደበደቡን። ያን ጊዜም ንጉሱ ታወከ፣ ልቡንም አጣ። ወታደሮችም እነሆ ይህች ምሃተኛ ሴት ወደ አገራችን ከመጣች ጊዜ ጀምሮ አማልክቶቻችን ሁሉ አጠፋች፣ የእሳቱ ነበልባል ማዕበል አላደከማትም፣ ከጥፋትም ዳነች። የአውሬዎች ጥርስ አደከመች፣ ወደ ወንድ መቅረብንም ጠላች፣ ናቀች። ድል እያደረገችና እየተከራከረች እስከ ዛሬ ደረሰች። ይህች ሴት የምታስፈራና የምታስደነግጥ ናት። ወደ አገራችን ባልገባችና ባልመጣች በተሻለ ነበር። በእርሷና በእነዚህ ጎልማሶች ሰዎች ሀገራችን ታወከ፣ ቤተ መንግስታችን ሁሉ እኛ እስከ ሞት ደረስን። አሁንም በምህታቸው ብዛትና መራራ በሆነ መርዛቸው ይገድሏት ዘንድ የምትህት ስራን ጥበብን የሚያውቁ መተተኞችን አምጡልኝ አላቸው። ከዛም በኋላ መተተኞች ቀርበው የራሳቸውን መድኃኒት አዘጋጁ። ገድሏትም ያስማሟትና ያጠፏት ዘንድ ከርቤ፣ ዕጣን፣ የምድርን የእንጨት ፍሬ የሚያጤስ ነበር። የሚገድል መርዝን ለመስራት ስሮችንና ቅጠሎችን የሚሰበስቡ የሚቀምም ነበር። በባህርና በየብስ ያሉትን አጋንንትና መናፍስትን የሚጠራ ነበር። በገድሎች በወጣች ግገቦችና በአየር ውስጥ ያሉትንም ምድርን ቆፍሮ ትቢያን አስርን የሚያወጣና በምትሄድበት በእግሯ መረገጫ የሚያስቀምጥም ነበር። ስሟንም በብራናና በክታብ ጽፎ ወደ እሳት ወደ ንፋስ የሚጨምር ነበር። ለወፎች፣ ለአሞሮች፣ ለእንስሳና ለውሾችም የሚሰጥም ነበር። ይህም ሁሉ ከእግዚአብሔር ዘንድ የተገለጠላት የአጋንንትን ድካማቸውንና የመተተኞችን ሰዎች ስንፍናቸውን ታደንቅ ነበር። ይቺ ቅድስት አርሴማ በዋንዛ ጥላዎችና በሰሎሞን ድንኳኖች እንዲያለች ትመስል ነበር። በዚያችም የሰማያትና የምድር ንጉሥ እግዚአብሔር ፈጽማ ታመሰግን ነበር። በልቧም ጌታዬ አምላኬ ኢየሱስ ክርስቶስ ፈጽሜ አመሰግንሃለሁ፣ ቅዱስ ብሩክ ለሆነ ስምህ እገዛለሁ። ስለ ከፍታህና ስለ ልዕልናህ ነፍሴን ከሞት ዓይኖቼን ከእንባ እግሮቼን ከዳጥ አድነሃልና ከአጋንንትና ከመተተኞች ሥጋዬን ጠብቀሃት ትለው ነበረ። አሁንም ክፉን አልፈራም፣ አንተ ከኔ ጋር ነህና ምሕረትህም በሕይወቴ ዘመን ሁሉ ይከተለኛል። ብጽዕት ቅድስት አርሴማም የስራቸውን ክፋት የመርዝና የምትህት መድኃኒታቸውን በመቀመም ሲደክሙ እያየች በእነርሱ ትስቅባቸው ነበር። ቡሩክት አርሴማ ቅድስት ስለ ስንፍናቸው ታደንቅ ነበር። ወደ ቡሩክት ቅድስት አርሴማ መቅረብን የቻለ የለም። ከክፋታቸው ከመተታቸውና ከቅመማቸው ብዛት የተነሳ የልብ ዕውሮች፣ የጆሮ ደንቆሮችና የእውቀት ድሃዎች የሆኑ እነዚህ መተተኞች ፈጣሪያቸውን ሰሪያቸውን እግዚአብሔርን የማይሰማቸውና የማያያቸው ያደርጉታል። እንደማይሰማቸውና እንደማያያቸው ይመስላቸዋል። ነቢዩ ዳዊት ዓይንን የፈጠረ አያይም፣ ጆሮን የተከለ አይሰማም ብሎ እንደተናገረው ሁሉን የሚችል አምላክና ሁሉን በእጁ የተያዘ ሲሆን ለሁሉ ፀሐይን፣ ጨረቃን፣ ከዋክብቶችን የሚያበራ በእውነት ያለ ቸር ቸር ነው። ጻድቁንና ኃጢአተኛውንም የሚያውቁትን የማያውቁትን የሚያመልኩትንና ሌላ አማልክትን የሚያመልኩትን ለአጋንንት ወንድ ልጆቻቸውን ሴት ልጆቻቸውን የሚያረዱትንና ንጹሕ ደምን የሚያፈሱትን ምግቡን ይመግባል። ዘወትር እስከ ዘላለም ድረስ እግዚአብሔር ክብር ምስጋና ስም ከፍ ያለ ነውና። እነዚህም መተተኞች መልካቸው የራሳቸው የሆነ ከላሞችና ከፍየሎች ሰብ ያቀርቡላችሁም መስዋዕታችን ትቀበሉ ዘንድ እስከ የልጅ ልጅ እናንተ ላመናችሁበት ለእኛ ቅድስት አርሴማ በሚሏት በዛች ሴት ላይ የስልጣናችሁን ከፍታ ታሳዩ ዘንድ በባህርና በየብስ በአየርም ያላችሁ በደመናትም በነፍሳትም ክንፍ የምትሮጡ እገሌና እገሊት ሁላችሁ አማልክቶቻችን ወደኛ ኑ። እሷ አውካናለች፣ እናንተም አውካለች ገፍታለችምና እያሉ በየስማቸው ጮኹ፣ እያለቀሱ ይጠሯቸው ነበር። የእነዚህን መተተኞች የጩኸት ብዛት በሰማ ባየ ጊዜ ያን ጊዜ ስሙ ጋወል የሚባል ከአረማውያን አጋንንት አንዱ በምሽት ጊዜ ወደ እነርሱ መጣ። እርሱም በአርጤምስ ልብ ገብቶ የአቲናን ሰዎች ያሳታቸው። እነዚህንም መተተኞች ነግራችሁ ዘንድ ስሙ፣ በዚህ ቦታ ውስጥ በዚች ቀን ብትሮጡ የምንመጣ አይደለም አላቸው። ይህቺ ሴት በነበልባሏ አቃጥላናለችና በቃሏም አስደንግጣለችና እኛ በእጇ ገመድ የታሰርን ነን፣ በእርሷም ወጥመድ አጥምዳናለች። በእርሷ ላይ ክፉ እናደርግ ዘንድ አይቻለንም። ከእኛ በሚበልጥና በሚበረታ እጅ ግርማዋም በሚያስፈራ ፈጣሪዋ ይጠብቃታልና። ይሄውም የጥንት ጠላታችን ባለቃችን በዲያብሎስ መንግስት አጠገብ የሚቀመጡት የወንድሞቻችን ጠላት የመላእክት አለቃ ሚካኤል ነው። በንጉሱ ድርጣዲስ ከተማ ያሉትንም ቢሆን በገሃነም ጥልቅ አስጥሟቸዋል። እኛም ወደ ሲኦል ጥልቅ እንዳታወርደን ወደዚህ ሴት መቅረብን እንፈራለን። ከእኛም ብዙ ሰራዊት አስጥማለችና፣ ስለዚህ ወደ እርሷ የእርሷንም ስም ወደሚጠራ እኔ አልቀርብም አላቸው። ሌሎችም ቢጠሩ ግን ወደ እነርሱ ፈጥነን እንደርሳለን። የለመኑንና የጠሩንን ፈቃዳቸውን እንፈጽማለን። ሌላውንም ሴት ጎልማሶች እንድትወድ እናደርጋታለን። በኋላቸውም እንድትከተል እናደርጋለን። ቅድስት አርሴማ በሚሏት ግን በእርሷ ላይ የምንከፋበትና የምናጠፋበት ስልጣን ችሎታ የለንም አለ። ነገር ግን በሰይፍና በስለት መገደሏን ያስቀድምና ያፈጥን ዘንድ ለወዳጆቻችን ለንጉሱ ድርጣዲስ ትነግሩት ዘንድ እነግራችኋለሁ፣ እመክራችኋለሁ። ከእርሷም ጋር ያሉትን ሰዎች ሕይወታቸውን እንዲያጠፋ ከምድርም መታሰቢያቸውን እንዲያስወግድ። ይህንን ካላደረጋችሁ የዘላለም ዕረፍት የላችሁም፣ መድኃኒታችሁም ፍጹም አያጠፋችሁም፣ ነገር ግን ወደ ራሳችሁ ይመልሳል። ከመተተኞች አንዱ መለሰለት። ሰይጣኑም ጌታዬ፣ ቀድሞ አንተ ሁሉን ስትችል ኃይልህንና ግርማህን ሳውቅ ዝቅተኛ ከሆነ ከባህር ጥልቅ አውጥተህ ከደመና በላይ እስከምትወስደኝ ድረስ እኔ መሸከም ስችል፣ ዛሬ ግን ኃይልህን ያደከመውና ስልጣንህን የሻረው ምንድን ነው? አንተ ሁሉን ስትይዝ ሁሉን ስትገዛ ይህች ደካማና የተናቀች ሴት አይደለችምንስ? በምንስ አደከመችህ? በእርሷስ ኃይል ድል አረገች፣ እርሷስ መግደልና ማጥፋት ፈራህ አለው። ሰይጣንም መለሰ፣ አዎ በግርማዋ ኃይል እፈራለሁ፣ እደነግጣለሁ። ዛሬም በፊቴ ስሟን አትጥራ፣ በእሳት ነበልባል ሥጋዬ ይቃጠላል፣ ምድርም ታሰጥመኝ ዘንድ ትወዳለች። ደመናትም በላዬ የመባርቅትን ብልጭታ ያወርዱብኝ ዘንድ ይወዳሉ። አሁንም ማደሪያዬ ባህር ገባ ዘንድ ተወኝ አለ። እኔን የሚወዱ ሌሎችን ሰዎች ግን እረዳቸዋለሁ፣ ፍላጎታቸውንም እፈጽምላቸዋለሁ። በጠላቶቻችን መካከል እሆንላቸዋለሁ። በአዳም ልጆች ሁሉ ልብ ክፋትን እጨምራለሁ። ንጉሳችሁ የወደዳት ይህች ሴት ግን ምድራዊና ሟች ለሆነ ንጉሥ ሚስቱ ትሆን ዘንድ አይገባም።
የሰማያት ንጉሥ እግዚአብሔር መርጧታልና ሥጋን ከእርሷ የነሳ እናቱን እንደጠበቃት ከእናቷ ማኅፀን ለይቶ ወዷታል። እንደ እርሷ ከሴቶች ልጆች በምድር ላይ ፍጹም ከፍ ከፍ ያደረገውና ያከበረው የለምና። ነገር ግን ልጁን እስከምትወልድና ስሙን በትርጓሜ እግዚአብሔር ከኛ ጋር ነው የሚለውን አማኑኤል ብላ እስከምትጠራው ድረስ በንጽሕና ይጠብቃት ዘንድ ስሙ ገብርኤል የሚባል ዜናኔ የምስራችን የሚናገር መልአክ ወደ እርሷ ተላከ። ማርያምም ያለ ዘርና ያለ ጋብቻ አምላክን ስለወለደች ድንግልና ንጽሕና ተብላ እንደዚህ ተጠራች። ያን ጊዜም ሁላችን ፈጽመን የምናስብበትን አጣን። ዳግመኛም በጎልማሶች በእስራኤል ልጆች ላይ ማሳት አልቻልንም። ስለ እርሷ ትንቢት በተናገሩ በነቢያት ልጆችም አልቻልንም። ከፍታዋን በመጻሕፍት ቃል በጻፈ በቅዱሳን ወንጌላዊ ላይም በተመረጡ በጻድቃን በደናግል በመነኮሳን ላይም በትዕግስት የጸኑ ከወንጀልና በመነኮሳት ላይም በትዕግስት የጸኑ ከወንጀል ታግሰው ከዝሙት የራቁ ናቸው። እኛም እንደነርሱ ያሉትን ማሳትን አልቻልንም። ይህንንም ብሎ ሰይጣን በነፋስ ፊት እንዳለ እንደ ጢስ እንደ አመድ ጉም ጠፋ። ከዛም በኋላ ብሩክት ቅድስት አርሴማ ከእርሷ ጋር ያሉትን የቅዱሳን ሰማዕታት አክሊላቸውን ብሩህን መላእክት ሲጎነጉኑትና ሲያዘጋጁት በሰማያት ያለውን ማደሪያቸውን የእነዚህን ቅዱሳን ድል አድራጊዎች ተጋዳዮች ሰማዕት መቀመጫቸውን አየች። የቅዱሳን መላእክት መዓዛ ወደ ብሩክት ንጽሕት ቅድስት አርሴማ ልብ ገባ፣ ወደ ሰማይም ተነጠቀች። መላእክትም በስጋ ወደ ገነት አሳረጓት። በዛችም ከገነት እንጨቶች መዓዛና ፍሬ መልካሙን ሁሉ አሳዩአት። በዛችም የእግዚአብሔር ሕግ እንደ እነርሱ የጠበቁትን የሌሎችን ቅዱሳን የአባቶቻችን የአብርሃምና የይስሐቅን የያዕቆብ መልካቸውን አየች። ዳግመኛም ስለ ክርስቶስ ስም ደማቸውን ያፈሰሱትን የመስተጋድል ሰማዕታት ማህበር አየች። በራሳቸው ላይ የብርሃን አክሊል ተቀዳጅተው በእጃቸው የሚያበራ የብርሃን ፋና ይዘው በከፍተኛ ቃል ጌታቸውን ፈጽመው ሲያመሰግኑት የልዑል ስሙ ፈጽሞ ይመሰገን እያሉ ብጽዕት ቅድስት አርሴማ በእስራኤል ሕዝብ ፊት የሙሴ እህት ማርያም እንዲያመሰገነች፣ እንደዘመረች፣ እንደዘፈነች ከፍ ያለ የተመሰገነ እግዚአብሔር እናመሰግን እያለች አመሰገነች፣ ዘመረች፣ ዘፈነች። ከደስታዋም ብዛት የተነሳ የብሩክት ቅድስት አርሴማ ሐሳብ ወደ ምድር አልተመለሰም፣ ከእነርሱም ትለይ ዘንድ አልወደደችም። ከዚያም በኋላ ግን መላእክት እንደ ልምዷ ጸሎቷን ወደምትጸልይበት ወደ ምድር አወረዷት። በዛ እየጸለየች ሳለች ከሌጌዎን ሰራዊት አንዱ ወደ እርሷ ሄደ። የአረማውያን ንግሥት ሆይ ላንቺ ሰላምታ ይገባሻል። ስለ ክብርሽ ትልቅነትና በፊትሽ የወዝ ደም ግባት የምድር አሕዛብ ሁሉ ነገስታትና መኳንንት የሚያገኑሽ አላት። ያን ጊዜም ብሩክት ቅድስት አርሴማ ፊቷንም በትእምርተ መስቀል አማተበች። ይህንም ብሎ ሰይጣን በሲኦል ጥልቅና ፊታቸውን ጨለማ በሆኑ ክፉዎች ሰይጣናት አገርና በሚተላና በሚከረፋ ፈሳሽ በሆነ በእሳት ወንዝ እንዲታሰጥመው ሸሸ። ከዛም በኋላ ንጉሱ ባለንጋና በመግረፊያ ይገርፋቸው ዘንድ 27ቱን ቅዱሳን ሰማዕት ቡሩክት ቅድስት አርሴማ እንዲያመጣቸው አንዱን የገሊላ ሰው አዘዘው። ያ የገሊላ ሰው ግን እነዚያን ቅዱሳን ወደ መከራ ማምጣትን አልወደደም። እነርሱም ዘመዶቹ ናቸው። ይህንን የገሊላ ሰው አስረው እስከ 3 ቀን ድረስ ደበደቡት፣ በቅጣቱም ሞት። ከዛም በኋላ ንጉሱ አገሩን በእሳት እንዲያቃጥሉ፣ ቤቱን እንዲዘርፉ፣ ሚስቱንና ልጆቹን እንዲገሉ፣ በእርሱም ፈንታ ሌላ እንዲሾሙ አዘዘ። ያም የገሊላ ሰው ከሚስቱና ከልጆቹ ጋር ሰማዕት ሆነ። ከዛም በኋላ ንጉሱ የቅዱሳን ሰማዕት ራስ በሰይፍ በስለት ብሩክት ቅድስት አርሴማ እያየች ይቆርጡ ዘንድ አዘዘ። ያን ጊዜም ራሳቸውን በሚቆርጡበት ወደ ጥልቅ ጉድጓድ ይወስዳቸው ዘንድ ከእስር ቤት አወጧቸው።
ቅዱሳን ሰማዕትም ፈጽመው እየተደሰቱ ወጡ። ንጉሥ ድርጣድስ በፈረደውና ባዘዘው የሞትና የቅጣት ደብዳቤ በግንባራቸው ይዘው ፈገግ እያሉ ወደሚቆርጡበት ሄዱ። ቡሩክት ቅድስት አርሴማ የእነዚህን ቅዱሳን ሰማዕት ገድላቸውን የጽድቃቸውን ክብር ብሩሃን በሆኑ መላእክት እጅ ከሰማይ አክሊላቸው ሲወርዱ ለተመረጡት ሕጉንና ሥርዓቱን ለጠበቁት ጨክነውና ታግሰው ለሞት ነፍሳቸውን ለሰጡት ስለማያረጀውና ስለማይጠፋው ስለ መንግሥተ ሰማያት ክብርን ይህንን ዓለም ለናቁ እግዚአብሔር ያዘጋጀውን የክብር ልብስ ሲቀዳጁ ታይ ዘንድ ፈጽማ በኋላቸው እየተደሰተች ትከተል ነበር። ቡሩክት ቅድስት አርሴማ ሰላምን በፊት እንዲያየች እግዚአብሔር ያዘጋጀላቸውን በሰማያት ያለውን ማደሪያቸውን ፈጽማ ትነግራቸው ነበር። ቡሩክት ቅድስት አርሴማ የመላእክት አለቃ የእግዚአብሔር መልአክ ሚካኤል እንደሚጠብቃት በመንገዷ ሁሉ ከእርሷ ጋር ዘወትር እንደሚኖር ከእርሷ እንዳይቀርቡና በላይዋ እንዳይከፋ አጋንንት እንደሚያሰቃያቸው ከአፏ የሚወጣውን ጸሎቷንም ልመናዋን እንደሚያሳርግላት ዳግመኛ ስለ እርሷ ወደ እግዚአብሔር ፈጽማ እንደሚለምንና እንደሚማልድ ሀሳቧ የተመኘችው ሁሉ እንደሚፈጸምላት የምታበረታታ የሚቀማት እንደሌለ ዘወትር በልቧ ታስባለች። መንገዶቿ ሁሉ የቀኑ ናቸው። ቡሩክት ቅድስት አርሴማም እንደ አጥማቂው ዮሐንስ፣ እንደ ሽማግሎች የልጆች አባት ነቢዩ ኤርምያስ፣ ረቂቅ የሆነውን የሰማይ ዝናብ እንደዘጋ እንደ ነቢዩ ኤልያስ ከመምህሩ እንደሚበልጥ እንደሚልቅ እንደ ነቢዩ ኤልያስ ከመምህሩ እንደሚበልጥና እንደሚልቅ እንደ ነቢዩ ኤልያስ ሊቁንም ሳሙኤልን እንደወለደች እንደ ነቢይት ሐና የረብናትን ምክር እንደጣለች እንደ ንግሥት ሶስና በጥበብ በጽድቅ እንደምትበልጥ እንደ እስራኤላውያን ዩዲት ከእናቷ ማኅፀን ከአባቷ አብራክ መረጣት። ሁልጊዜም ተአምርና ድንቅን ትሰራለች። ቡሩክት ቅድስት አርሴማ ከፍጥረት ሁሉ እመቤት ከድንግል ማርያም በቀር ከሴቶች ልጆች ሁሉ የሚመስላት የለም። እግዚአብሔር መድኃኒታችንም እንደሚወዷት እንደ መልካሞች አማላጅ ቅዱሳን ሴቶች እንደ ሳራ፣ ርብቃና ራሔል እንደ ሐናና ኤልሳቤጥ ጸጋን ረድኤትን ሰጥቷታልና። ዳግመኛም በማይዋሽ ቃሉ ለቡሩክት ቅድስት አርሴማ ቃል ኪዳን ሰጣት። በአንቺ ጸጋ ያመኑ ሁሉ ሰዎች ይድኑ ዘንድ ማልኩልሽ። የመንገድሽን ድካምም ተጋድሎሽን አስበው ይህንን ዓለም የናቁት ገድላቸው እስከሚጨርሱ ድረስ እኔ እጠብቃቸዋለሁ፣ ድንግልናቸውም እጠብቃለሁ፣ እስከ ሽምግልናም አደርሳቸዋለሁ አላት። ዳግመኛም ከክርስቲያን ወገኖች በጸሎትሽና በልመናሽ ቢታመኑ አረማውያን ቢሆኑ ስለ አንቺ በመንግሥተ ሰማያት አስደስታቸዋለሁ። ያልተጠመቁትን በሕይወት ውሃ አጠምቃቸዋለሁ። በኋለኛው ዘመን ብዙዎች ክቡራን የጳጳሳት አለቆች፣ ኤጲስቆጶሳት ሁሉ ቀሳውስትና ዲያቆናት በምድር ላይ መታሰቢያሽን ያደርጋሉ። በአብያተ ክርስቲያን ሁሉ በአንጾኪያ፣ በቂልቅያ፣ በሮም፣ በአረማውያን፣ በግብፅና በሶርያ ገድልሽን መጽሐፍ ይጽፋሉ። ቡሩክት ቅድስት አርሴማ በቃልህ እንዴት ተናገረኸው ይሁንልኝ አለች። እንደዚሁም ቅድስት አርሴማ ሆይ በቃል ኪዳንሽ የኢትዮጵያ ሕዝብ ሁላችን ለዘላለሙ ጠብቂን፣ አሜን።